እያለቀሰች እንደዛ አይኗ ቀልቶ ምናምን ያለ ምንድን ነው ለፍቅር የተከፈለ መስዋዕት ነው። መቼስ እኔ ለማልወደው ሰው እንደዚህ አይኔ እስከሚቀላ ድረስ አልቅሼ እንትን አልልም። ስለዚህ አቤር ጋር በቅርብ ወንድሟ ሂጂ ብሏት ጥሩ ነገር የምናይ ይመስለኛል። እንደኔ ደግሞ መልካም ነገር ነው የማስብልሽ የኔ ቆንጆ፣ የኔ ምን ልበልሽ፣ በቃ ሆዷ ማለት ነው በቃ ምንም ነገር አይችልም። ታውቃላችሁ፣ ትንሽ ነገር ነው ቶሎ አይኗ ይቀላል ምናምን ምናምን፣ በጣም ነው የምታስለቅሰኝና ታሳዝነኛለች እውነት። ስለዚህ እኔ አሁን ዛሬም ነገም የምለው መልካም ነገር ነው የምመኝላችሁ። ሩታዬ የኔ ቆንጆ እንደዛ ስታለቅስ ከምር የኔ ጨረቃ በጣም ነው ልቤን የነካችኝ እውነት። ምንም ይሁን ምንም ይሁን በቃ ማለት አታፍቅረውም ወዶ ራሱ እንኳን አፍቅራችሁ አይደለም ወዳችሁት የሆነ ሰው ስትለያዩ ስሜቱ እንዴት ነው? በእንደዛ ደረጃ እንኳን አላሰባችሁትም። ስለዚህ መልካም ነገር ይሆናል። ሩታዬም ከግዛቦቻችን እንደኔ አንድ ጥፋት አየሁት በአብርሽ መፍቀድ አልነበረበትም የሚል ነው። ምክንያቱም እሱ ራሱ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? ያለውኝ እግዚአብሔር ይመስገን፣ ክብር ይስፋ ለመድኃኒዓለም። እንግዲህ ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ መተናል ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁሉ ተቀላቀሉ። እንደዚሁም አሪፍ አሪፍ አስተያየት የምትሰጡን ደግሞ እናመሰግናችኋለን። በርቺ ጎበዝ ለምትሉኝ አመሰግናለሁ። ሌሎችም negative comment ኣችሁም አመሰግናለሁ። ምክንያቱም ምስጋና ከምስጋና የሚያመሰግን ሰው በቃ ደስ ይላል፣ ቀኑ የተባረከ ይሆናል ትላላችሁ እና ማለት ነው። ቤተሰቦቻችን ዛሬ የመጣሁት በሩታና በአብርሽ በኩል ሀሳቤ ለመስጠት ነው። ትንሽ የተሰማኝ ነገር ለመናገር ነው። እውነት ለመናገር ማለት በጣም ብዙ ልጆች ማለት ነው በቃ የሌለ የሌለ በቃ አስተያየታችሁ እየሰጣችሁ ነው እና እናንተ እዚህ ጋር መሬት ወርዳችሁ የምታዩት እና እናንተ ሀሳብ የምትሰጡ በጣም ነው የሚደብረው። እንዴ የሆነ ነገር ብሏት ነው ምናምን። ኧረ YouTuber ኦች አረጋጉት እንዴ! ባይሆን እኮ ሰርታችሁ እኮ መልካም ነገር ተናገሩ። እሺ ሌላው ነገር ይቅር፣ መልካም ነገር ተናገሩ። በቃ እንዴ መልካም ነገር ሴት ሆናችሁ መጥፎ ነገር መመኘት ምን የሚሉት ነው? ማርያም በጣም ነው የምታሳዝኑኝ። አንዳንዴ ቪዲዮ ሰርቶ ናፈቀችን ብሎ ነው ቪዲዮ የሰራው። እሷ ደግሞ እንደዛው ቤተሰብ ከለከለኝ ብላ እንደዚህ ፊቷ እስከሚቀላ ድረስ እያለቀሰች ነው። እና መፍረድ አንችልም ከምር በቃ እሷ በተለይ በተለይ ማለት ነው ሩታ ያለችበትን ከምር please ተረዷት በቃ። ምክንያቱም በቃ ማንንም ማስቀየም እዚህ ጋር ፍቅር አለ፣ እዛ ጋር ቤተሰብ አለ። ምን ትንፋረቂያለሽ ምናምን ምናምን ምን አስባላችሁ አሁን? እሺ እናንተም ብታፈቅሩ እኮ እንደዚህ ነው የምትሉት ከምር እና ይደብራል። እንደዛ አትበሏት የኔ ጨረቃ ሩታዬ አይዞሽ። ማለት እንዴት ብዬ ልንገራችሁ፣ በማርያም በቃ የሰው ልጅ መልካም ነገር ወይም ደግሞ በቃ የሆነ ይሆናል፣ የማይሆነው ነገር ይሆናል። ምሳሌ እኔ አሁን በሩታ በቃ ነገ ወንድሟ ፈቅዶ ከአብርሃም ጋር ሆና እንዳያት ነው የኔ ምኞት። ደግሞም ይሆናል ማለት ወንድሟ እንግዲህ ወንድሟ ደግሞ ትንሽ ተረጋጋ። አንተ ደግሞ ምን ችግር አለ? አንተ አፍቅራ አታውቅም እንዴ? ምንድን ነው ይሄን ያክል እንዴ? ሸማይል ሸም እኮ ነው ከምር። በእርግጥ ቤተሰብ ናት፣ እህት ማለት ሁለተኛ እናት ናት። በአንተም አልፈርድም፣ ግን እኔ ትንሽ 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 ያናደደኝ አብርሽዬም ጋር የሆነ አስተያየት መስጠት አልፈልግም። ስለዚህ ሁሌም የእኔ ፍትፈታ የሚሆነው መልካም መልካም ወይም ደግሞ የሆነ እንደዚህ ሆነ እንደዚህ ሆነ reality ነው እንጂ እንደዚህ ይሁን ምናምን ምናምን። ለዛ እኮ ነው የምጠሉኝ ከምር የሆነ በቃ አካሌ እንደዚህ ሆኖ ነበረ። ውድ ቤተሰቦቻችን እንግዲህ አብርሃምንም እንትን እያላችሁ ነበር። በእርግጥ እኔ አሁን የሚሰማኝ ብዙዎቻችሁ የኔን ሀሳብ የምትደግፉ አላችሁ። አብርሽን ቶሎ ብሎ ሽማግሌ ይላክ ወደ ሩታ ቤት ደግሞ ብሎኝ ነበር እኮ በቅርብ ልካለሁ ብሎኝ ነበር። ከምር በቅርብ ሽማግሌ እንደሚላክ አውቅ ነበረ። የእውነት ነው የምላችሁ። ያው surprise ምናምን ምናምን መኪናው ምናምን surprise ተደርጋ እንዴት ብሎ ነው የሩታ ወንድም የሚከለክለው እንዴ? ፍትህ ለሩታ። የሩታ ወንድም ደግሞ አንድ ቀን በቪዲዮ እንድትመጣልን እንፈልጋለን። እኔ የምፈልገው እንግዲህ ሌላው አላለም፣ እኔ ነኝ ያልኩት። ስለዚህ ሩታዬ የኔ ቆንጆ ባለሽበት ሰላምሽ ይብዛ። በቅርቡ ደግሞ ቡቴ መተሽ surprise እንደምታረጊን አንጠራጠርም። ያ እና ይሄን ነው የምለው። እና ደግሞ እናንተ የምታስቡት commenter ኦች ማለት ነው መልካም ነገር አስቡ። ምንድን ነው የእናንተ የአብርሃምና የሩታ እንትን አለባችሁ እንዴ? ምን አስባችሁ ነው? በቃ መልካም ነገር ተመኙ። እናቴ የኔ ጨረቃ ደግሞ ማንንም ከአብርሽ ውጭ ወደ ውጭ እንደምታፈቅረው እናውቃለን አይደል እንዴ ለአብርሽ። ስለዚህ ምንም ነገር ውስጣችሁ በተለይ ለአብርሽ ደጋፊዎች እንደዚህ ሆነ ፈራሁ ምናምን ምንም እንዳፈሩ ከምር እንዳፈሩ ማለት በቃ ነገሮች ተስተካክሎ የሚሆነው ነገር እናያለን ማለት በሀዘን ደስታ እንትን እንላለን። በሀዘን ውስጥ በቃ የሩታ ወንድም please please ብትረዳት ብዬ ነው የማስበው እንደኔ። ስለዚህ እኔ ማለት ነው ምን ብዬ ልንገራችሁ በእናታችሁ። እና አንዳንድ ሰዎች ብቻ ግን ይሁን ምንም ይሁን ምንም እኔ ለሩታና ለአብርሽ መልካም ነገር ከመመኘት ወደ ኋላ አልልም። ምክንያቱም እናንተ የምትሉት ድሮውንስ ወንዶች ስትባሉ ምናምን፣ እሱ ምን አረገ? አብርሃም ምን አረገ? ምንም እኮ ያደረገው ነገር የለም። አዲስ አበባ ሄደች፣ ቤተሰቧ ከለከሏት እንጂ አብርሃም አልፈልግም አላለም። እንደዛ እንደውም እንደዛ ወጥቶ ሲያለቅስ የሆነች TikToker አለች አዩናት ምናምን የምትባል ማለት ነው፣ ለጥፈው እንዴት እንዳስጠላችኝ የሆነ ስትሳደብ ማለት ነው። ስለዚህ ረፊ እኔ ቲክቶክ ላይ እኮ ወጥቼ መራገጥ አቅቶኝ አይደለም፣ ቲክቶክ መራገጥ ስለማልፈልግ ነው። ለምን ማን ምንም ፋይዳ የለውማ። ዩቱብ ግን በቃ በድምጼ ተናግሬ አውቃለሁ ብዙ ጊዜ፣ ግን አሁን አሁን እንደዚህ duet ምናምን ነው የማደርገው እና በጣም አናደኝ ማለት ነው። ወደ ስንት ሰው ነው እንትን ያላት እና ምን አረጋችሁ? ምንም አላረጋችሁት ነገር አትዘባርቁ። በተለይ ቲክቶከሮች ማለት ነው። በማያገባችሁ አትከኩ። የማያገባችሁ ነገር ምን አገባችሁ? በቃ መብታቸው ነው። የአብርሽን ደጋፊ ሆነ የማንም የማንም መብታቸው ነው። የፈለጉትን ነገር ለምን አያወሩም? እንደዚህ ያሏቸው ይድፋቸው ምናምን እያለች ነበር እና በጣም ነው ያናደደችኝ። እና ከአብርሽ ራስ ውረጂ ደግሞ አንቺ አይጥ ማለት ነው ስታስጠይ። በቃ የሆነ ነገር duet አመጣችና ይሄ ብላ ስቅና ማለት ነው። የሆነ በቃ mood የምትይዘው ነገር በጣም ነው የሚያስጠላው። ስለዚህ ከአብርሽ ራስ ውረጂ። እኔ እንዳልኩ እንደነገርኳችሁ የቡቴ ዩቱበሮች ጠበቃ ነኝ። የምትናደዱት ነገርስ እና አትናደዱ። እኔ በአንድ side ብቻ ነው የሚሄድ የምፈልገው። ከዚህ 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 የምታስገቡኝ ሰዎች አልሰማችሁም፣ የእውነት አልሰማችሁም። ደግነቱ ያው ይቺ ነገር ስላለች ምላስ ስላለች ነው እንጂ እናንተ ቢሆንማ እዚች ሚዲያ ላይ ማንም አይቀርብም። እና የሩታዬ ቤተሰቦች በተለይ የሩታ አድናቂ አብርሽ አድናቂዎች ማለት ነው ምንም ነገር ቢሏችሁ ምንም እንዳሰሙ ሲጀመር መስሚያቸው ጥጥ ነው፣ ማንም አይሰማችሁም። አሁን እናንተ እንደዚህ ያሏችሁ ቲክቶከሮች ምናምን በጣም የቀናት ቅናት አሏችሁ። ደግሞ ከ100,000 በላይ የሆኑ follower ያላቸው ሰዎች ናቸው የሚሳደቡት እኮ። ግን መቶ ምንም ተከታይ የሌሏቸው የአብርሽ ደጋፊ እንዴት እንደሚያንቀጠቅጡ ደግሞ ወደ ቲክቶክ እንዳይመጡ ነው የሚያደርጓቸው። እና በዛ በጣም ደስ የሚሉኝ እግዚአብሔርን አሉ በጣም ብዙ ወደ አራት group ምናምን አለ በነገራችን ላይ የአብርሽ ደጋፊ ቲክቶክ ላይ ማለት ነው። እና እሱ እንትን ሲል በጣም እንትን የሚሉ አሉ። እና ለፍቅር ካልሆነ ለምን ሰው ያለቅሳል? አሁን ሩታ ትላንትና ስታለቅስ በጣም አብዛኞቻችሁ mood እያዛችሁባት ነበረ። ስለዚህ ያ ደግሞ ለፍቅር ነው እሺ፣ አይገባችሁም። አንዳንዶቻችሁ ስለማይገባችሁ ምንም ማድረግ አይቻልም። ሰው ነገሩ ታየ ደግሞ ሁሉ ነገር መልካም ሆኖ እንደዚህ ይሆናል። በቃ ወንድሟ ከለከላት፣ እንደዚህ ሆነ፣ በቃ ካሁን በኋላ አብርሽና ሩታ አይገናኙም ምናምን እንድንላችሁ ነው የምፈልጉት አንልም። እኛ ያን ሆነ ተፈጠረ አይደለም፣ መልካሙን ነገር ነው የምናስበው። ለምን መልካም ነገር ባሰባችሁት ነገር ብዙ ምንም የምትጎዱት ነገር የለም። መጥፎም ነገር ቢመጣ ወደ መልካም ቀይሩት። ይህን ነገር ይልመድባችሁ፣ በተለይ ዩቱበሮች ማለት ነው። ሰምታችኋል። ዩቱበሮችም ሆናችሁ ቲክቶከሮችም ማለት ነው። ስለዚህ ይህንን ለማለት ነው የመጣሁት፣ ይህንን ለመናገር ነው የመጣሁት። ውድ ቤተሰቦቻችን እንደዚሁም ደግሞ like አርጎ subscribe አርጎ አበረታቱን። ቡቴ እንደነገርኳችሁ ብዙ ነገር ስራ መስራት እያሰብኩኝ ነው። ብዙ ነገር ባይሆን ያው ላርጎ ምናምን አምጥቼ ማምረት እንደዚህ ማከፋፈል ምናምን እፈልጋለሁ። እንደዚሁ ደግሞ ቤተሰቦቻችሁ ማስተማር ስራ መፍጠር የምትፈልጉ ልጆችም እንደዚሁ አዋሩኝ። ያው ኬሚካሎችን ብዙ ልጆች ያዘዙኛሉ። እነሱም ጋር ሲመጣ አንድ ላይ አምጥቼ ስራ እንትን እንላለን ማለት ነው። ውድ ቤተሰቦቻችን ያው ቡቴያችን እንደምታዩት እያደገች ነው። በጣም ነው ደስ የሚለው ማለት በየክፍለ ሀገሩ የተፈናቀሉ ህዝብ ወደ ቡቴ እየገቡ ነውና ያን ደግሞ በቃ ሀገራችን አልማለ ምናምን የሚል እንትን አይቼ ነበረና እና ይሄንን ለመናገር ነው የመጣሁት የኔ ውዶች እና እዘዙኝ። በተለይ ላርጎ ትምህርቶች ምናምን ላይ እዘዙኝ። እነሱን ማስተማር ፈልጋለሁ። ችግር የለውም። ወደ ቆሼ፣ ሴኖ፣ ቡታጀራ፣ ዝዋይ ምናምን ያላችሁ ልጆች እዘዙኝ። ምክንያቱም እኔ የማስተምራቸው ላርጎች ትንሽ እንትን ናቸው። Bright ማለት ንጹህ የሆነ ላርጎ ነው። በንጹህ ኬሚካል በንጹህ ስራ ማለት ነው። ነገ ተፈላጊነቱ ጥሩ ሆኖ ያው ፍጆታ ስለሆነ የስራ እድሉ በጣም እንትን ነው። በትንሽ ነገር ተነስናችሁ ትልቅ ነገር መድረስ የምንችሉ ነው። ግን ያው ትንሽ የሱቁ ነገር ነው የሚያስጠላው እና ይህንን ይመስላል ውድ ቤተሰቦቻችን። ቪዲዮቼ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኖ እንደዚሁም ደግሞ ሩታዬን ያው ጸሎት ማድረግ ነው። ከምር አሁን ከሄደች አዲስ አበባ ሳምንት ሊሞላት ነው አይደል? በቃ በቅርቡ እንድትመጣልን አብርሃም ጋር ነው እንትን ትኩረት ማድረግ ያለብን። ቶሎ ብላ አምጣልን ነው ማለት ያለብን። ከምር ነው የምላችሁ። እርግጥ እሱ መፍቀድ አልነበረበትም። ቢሆንም ግን በቃ እንዲህ ሆኗል። በቃ ምንም ማድረግ አልችልም። ከምር በጣም በጣም ትንሽ ያለው ነገር ይደብራል። በቃ ማለት commenter ኦች ምንም ምኑ ምንም ምንም በጣም የሆነ የወጣ እንትን የሚሰጡ ልጆች ራፉ እና ደግሞ ከሩታ ውጭ፣ ከአብርሽና ከሩታ ውጭ ወደ ውጭ እና ኦ አዲስ አበባ ሄዳ እንትን ልትለው ነው፣ አዲስ አበባ ሄዳ ላሽ ልትልበት ነው ምናምን ማለት በጣም ብዙ እኮ YouTuber ኦች እያየው ስለነበረ ነው thumbnail ምናምን እየጻፉ ማለት ነው። መቼም አታደርገውም ሩታ ማለት እንዴት መሰላችሁ? አንድ ሰው የሚወደው ሰው ብዙ መስዋዕት መክፈል አለበት። እሷም እየከፈለች ነው። ገባችሁ አይደለ? እንጂ ቶሎ ብላችሁ ለስድብ ቶሎ ብላችሁ የሆነ ነገር በቃ መክፈል ያለባትን እየከፈለች ነው። ከፍላ ደግሞ በቅርብ መልካም ነገር እንደሚሆን እኔ ራሴ ነው የማሳምነው። ሁላችሁም በቃ የምትደግፉም እንደዚህ የምትወራጩ ምናምን መልካም በውስጣችሁ መልካም ነገር አስቡ። መልካም ነገር አሰባችሁ ማለት ተጎዳችሁ ማለት አይደለም። ሰው ሩታ ደግሞ የከፈለችው ስለ ፍቅር ነው። ስለዚህ I miss you ሩታዬ፣ በጣም ነው የምንወድሽ የኔ ቆንጆ፣ ብዙ ነገር መስዋዕት እየከፈልሽ ነው። በቃ respect፣ ከምር በጣም የምንወድሽ። እኔ ራሴ በጣም የምወድሽ፣ ለሌላ አላቅም፣ ስለ ሌላው አላቅም። እኔ ግን በጣም እና ይህን ይመስላል። ይህን ለመናገር ነው የመጣሁት። ቤተሰቦቻችን ወዳችኋለሁ። Bye bye። አይበቃም? አይበቃንም ወይ? እና ይበቃናል። Like እያደረጋችሁ ውጡ ቤተሰቦቻችን፣ like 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 አድርጉ። ወዳችኋለሁ። Bye bye።